በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምናላችሁ። ዛሬ የተገኘነው በሽሬ ሰለክለካ ያለው መጠለያ ነው። ከአዲስ አበባ ዋናው ህንጻ ማህበረ ቅዱሳን የጀመርነው ጉዞ አሁን በሽሬ ሰለክለካ መጠለያ ተገኝተን ከመጋቢት 15 እስከ ሚያዝያ 27 በምክንያት ጦርነትና ድርቅ ለተጎዱ ወገኖቻችን እንድረስላቸው የሚል ጥሪ፣ ኑ ቸርነት እናድርግ የሚለውን ቀደም ሲል ካስታወሳችሁ ውድ ተመልካቾቻችን በሚሊኒየም አዳራሽ ተገኝተን የቀጥታ ስርጭት መርሃ ግብር አዘጋጅተን ነበር። ስለዚህ አሁን እኛም በተወሰነ መልኩ ይዘነው የመጣነው ፈርኖ ዱቄት ነው እንደምታዩት እያወረዱ ያሉ። ስለዚህ አሁንም ይህንን እርዳታ ለወገኖቻችን ስለሚያስፈልጋቸው እንድረስላቸው እያልኩ ከመጀመሪያው እስከ መጨረሻው መርሃ ግብራችን አብራችሁ እንድትቆዩ ጋብዛለሁ።
በሰሜን ኢትዮጵያ በትግራይና አካባቢው ባለፉት ዓመታት በተከሰተው ሰብአዊና ማህበራዊ ቀውስ ሽረ እንዳስላሴ ከተማን ጨምሮ በአካባቢው ባሉ ሰባት ቦታዎች ብቻ 30 የሚሆኑ የተፈናቃይ ጣቢያዎች በርካታ ወገኖችን አቅፈው ይገኛሉ። የማህበረ ቅዱሳን ማህበራዊ ድጋፍ ቡድን በቦታው ተገኝቶ ባረጋገጠውና ከሽረ እንዳስላሴ በቅርብ ርቀት በሚገኘው ሰለክለካ ጊዜያዊ መጠለያ ጣቢያ ከ12,000 በላይ ወገኖች በከፋ ችግር ውስጥ ናቸው። ያሳለፉትን ውጣ ውረድና አሁንም የሚገኙበትን ሁኔታም እንዲህ ያስረዳሉ።
ሽግርና ትርእይዎ ኣለኹም። እንካብ ብዙሕ ብጭልፋ እዩ እኒኦ።
ችግራችን እንደምታዩት ነው። እዚህ መጠለያ ያለው ህዝብ በጣም ብዙ ነው። አሁን የተገኘው ጥቂት ነው። ብዙ የተቸገሩ ሽማግሌዎች፣ አካላቸው የጎደለ አሉ።
ብጣዕሚ እዚ እውን ካልኦት እውን ኣሰርኩም ክኽተሉ ኢና።
ርሑቕ ዓዲ ካብ ኣዲስ ኣበባ ነዚ ህዝቢ እዚዩ ዓይንና ክንሪኦ እንታይ ይመስል።
ከሩቅ አገር ከአዲስ አበባ ለዚህ ለተቸገረ ህዝብ ምን ደረጃ እንዳለ በአይናችሁ ለማየት በአካል መምጣታችሁን አስቀድሜ ማመስገን እፈልጋለሁ። ይህ ህዝብ የተቸገረ ነው። መፈናቀሉ ሳያንስ በደደቢት መጠለያ ጣቢያ የጥቃት ኢላማ ሆኖ ብዙዎች ሞተዋል። አካላቸውን አጥተው እዚህ በህይወት የተረፉ አሉ። ቤተሰባቸው ልጆቻቸውን አጥተው ጧሪ የሌላቸው በረሃብ ያሉ አሉ። ይህ ህዝብ የሚለምን አልነበረም። አርሶ ሌላኛውን ዓለም የሚመግብ ነው የነበረው። አካባቢው ብዙ የተራበ መጥቶ የሚጠግብበት ነው የነበረው። ሀብትና ንብረት ግን ኃላፊ ነው፣ አልፏል። ካሁን በኋላ ሰላም ያድርግልን፣ በዚሁ ያዝልቅልን፣ ወደ ቀያችንም እንመለስ ዘንድ እናመሰግናለን።
ይፈጽመና ዓዲ ዓድና ክንከይድ የቐንየልና።
እኛ እዛ በግብርና ነው የምንተዳደረው የነበረው። ግብርና እናርሳለን፣ ሞራ እናለማለን። ይቅር ለእኛ ለሰው እንኳን እንተርፋለን፣ ተርፈን እናውቃለን። ግን መፈናቀል መጣ፣ ችግር መጣ፣ እዚህ ደረስን። ይቅር ልንረዳ ተረጂ ሆነን ቀረን። እንደምታዩን ምንም የለም። ከልብስ ልብስ የለንም፣ ከሚበላም ብዙ ነገር የለንም።
በርሀ ገዛሀይ ይበሃል። ኩነታትናማ እቲ ዝኒኦ ቀዲምና ነመስግን ንዓኻትኩም ማለት እዩ።
በርሄ ገዛኸኝ እባላለሁ። አስቀድሜ ስለተደረገልን ነገር እናንተን ላመስግን። ሁኔታችን ለመግለጽ አልችልም። ከነ ቤታችን፣ ከነ እንስሳቶቻችን፣ ከነ ሱቃችን ነው የነበርነው። ወደዚህም ስመጣም በሰው እየተጎተትኩኝ ነው የመጣሁት እንጂ ምንም አቅም የለኝም። ከነበርንበት ጭንቀት አሁን ሰብሰብ ብለን እንዲሁ ከሰው ጋር እያወራን የተሻለ ነው። ከጦርነቱ መነሳት በፊት ከነበረን ሕይወት አንጻር ግን በሀዘንና በመከራ ነው ያለነው። በጣም ነው የምናመሰግነው። ከዚህ በላይ ምን ልናገር?
ከምዚ ኣይነበረን ማለት እዩ። እና ብጣዕሚ ኢና ነመስግን። እንታይ እሞ ካብዚኣ ዘረባ እንታይ ክዛረብ?
ኣስቴር ገብረሂወት ይበሃል። ካብ ሑመራ ተፈናቐሊት እየ። ስለዚ ብጣዕሚ ኢና ነመስግን። እንታይ እሞ።
አስቴር ገብረ ሕይወት እባላለሁ። ከሁመራ የተፈናቀልኩት። በጣም ነው የምናመሰግነው። አምላክ መልሶ ይክፈላችሁ። እኛንም ወደ ቤታችን ያብቃን። በጥፍራችን ሰርተን ነበር የምንኖረው። አዎ፣ አንድ አማራ ሽማግሌ ነው በህይወት እንድተርፍ ያስወጣኝ። አባቴ ሰውም የለውም፣ ብቻውን እዛ ነው ያለው። እስካሁን በህይወት አለ። ጆሮውን ግን ጤነኛ አይደለም። ስደውል ከጎረቤት ነው የማገኘው። እኔ ከልጄ ጋር ነው ወደዚህ የመጣሁት። የአባቴን ፊት ያሳየኝ። መጀመሪያ ደደቢት ነበርኩ። ግማሹ ሞቶ ግማሾቻችን ነው የተረፍነው። ወደዚህ ለመምጣት አላሰብንም ነበር። ከዛ ወደዚህ ነው የመጣነው። መጀመሪያ ጦርነቱ ሲጀምር በሁመራ እያለሁ አደጋ ደርሶብኝ ነበር። ስለዚህ ችግራችን በጣም ብዙ ነው። እዚህ ያለው ሰው ሁሉም የተቸገረ ነው። ግን ብርድ ልብስ፣ ሳሙና፣ ሌሎች መገልገያ ቁሳቁሶች፣ በተለይ ብርድ ልብስ ያለንበት አካባቢ ቅዝቃዜ ስላለው።
እዚህ ያለው ችግር ማለት በቃላት ከምትገልጸው በላይ ነው። ድንገትም ስለነበረ ሳይዘጋጅለት በሁሉም ነገር በኢኮኖሚ፣ በስነ አእምሮ ዝግጅት በሌለበት ጊዜ ያጋጠመ ስለሆነ ከዛው ድረስ እዚሁ መጥቶ በሂደትም ብዙ ጥቃቶች የደረሱት ተፈናቃይም ስለሆነ ስለዚህ ያለው ምንም ሳይዝ ምንም በሌለበት መጥቶ ነው እዚህ የተጠለለው። ስለዚህ በእንደዚሁ እርዳታ የሚደረግበት ነገር በጣም ወሳኝና በተለይ በረሃብ ብዙ ሰው እያለቀብን ነው። ማለት ሞት እለታዊ ፍጻሜ መሆኑ ነው እንትን እያየን ያለ ነው።
በዚህ ጊዜያዊ መጠለያ ጣቢያ ከሊቅ እስከ ደቂቅ ሁሉም የማህበረሰብ ክፍሎች የሚገኙ ሲሆን በተለይ ለነፍሰ ጡሮችና አጥቢዎች ኑሮን በዚህ መልኩ ማሳለፍ ግን የበለጠ ፈታኝ ይሆናል።
ከየት ነው የመጣችሁት?
ከሁመራ።
ቤተሰቦችሽ የት ናቸው?
አባቴ ሁመራ ነው ያለው። እናቴ እዚህ ከኔ ጋር ነች።
ትምህርት ትማሪ ነበር?
አዎ፣ የዘጠነኛ ክፍል ተማሪ ነበር። አሁን እዚህ እየቀጠልኩኝ ነው።
መን መልክ ሽሙ?
ስሙን ማን አልሽው?
ሳይሞን።
ትርጉሙ ምን ማለት ነው?
ያልታሰበ ማለት ነው።
በሀገሪቱ በሁሉም አካባቢዎች ፈጥኖ በመድረስ ሰብአዊና መንፈሳዊ ግዴታውን እየተወጣ የሚገኘው ማህበረ ቅዱሳን ረጅም ኪሎ ሜትሮችን አቋርጦ በመሄድ 1.7 ሚሊዮን ብር ወጪ የተደረገበት ለምግብ ግብዓት የሚሆን ዱቄትና በአካባቢው ላሉ የቤተ ክርስቲያን አገልጋዮችም አልባሳት ጭምር በማካተት ድጋፍ አበርክቷል።
ከአዲስ አበባ ነው የመጣ ነው። ይዘን የመጣ ነው ድጋፍ በቂ ላይሆን ይችላል። እንዴት እንዳላችሁ ለማየት ነው ትንሽ ነገር ይዘን የመጣ ነው። ድጋፋችን የሚቀጥል ይሆናል። በዋናነት ግን ወደ ቀያችሁ ተመልሳችሁ የተሻለ ኑሮ እንድትኖሩ ነው የምንመኘው። አምላክ ለዛ ቀን ያድርሰን። ለሁሉም እንዲዳረስ ለሚያስተባብሩ አስተባባሪዎች በጣም እናመሰግናለን። እዚህ በአካል እያየን ያለነው ነገር በጣም እንደተቸገራችሁ ነው ይገባናል። ቢሆንም ትንሽ ነው ያመጣ ነውና አነሰች ሳትሉ እንድትቀበሉን እንጠይቃለን።
እርግጥ ነው ጦርነት አስከፊ ነው። ከጦርነቱ ጋር ተያይዞ የመጣ መፈናቀል ነው። ቢሆንም ይህን በማየታችን እንደ ማህበረ ቅዱሳን ይህን ጉዳይ በማየታችን አንድ ነገር ነው። ለእግዚአብሔር ረድቶን ደግሞ በጎ አድራጊ ምዕመናን አሜሪካ ማካ ያሉትም ውጭ ያሉትንም ሀገር ውስጥ ያሉትን ባረጉልን ድጋፍ ስንመጣ እዚህ እንደሚታወቀው እንግዲህ ከ160 ኩንታል በላይ ነው ይዘን የመጣ ነው። ለአብነት ትምህርት ቤት፣ ለገዳማት እንዲሁም ለተፈናቃይና ምናልባት ያን ይዘን መምጣታችንና ሁኔታውን በማየታችን ለማህበረ ቅዱሳን መልካም አጋጣሚ ነው ማለት ትችላለሁ።
ብሓበሬታ ደረጃ እውን ነይሩና እዩ። ሕጂ ከዓ ብኣካል መፂና ክንሪኦ ከለና ብዙሓት ተመዛበልቲ።
በመረጃ ደረጃ የተወሰነ መረጃ ነበረን። እዚህ በአካል መተን ስናየው ደግሞ ብዙ ወላጆች አካላቸው የጎደለ ህጻናት፣ ቅድም እንዳየናቸውም አራሶች፣ እርጉዞች አሉ። በጣም የተቸገሩ ሰዎች ያሉበት መጠለያ ሆኖ ነው ያገኘነው። ይህንን መጠለያ ካምፕ ከሌሎች ለይተው የመረጡበት አንዱ መስፈርትም እሱ ይመስለኛል። እዚህ ብዙ ሽማግሌዎችና የተቸገሩ ስላሉ መሰለኝ። በእርግጥ ይዘን የመጣነው ድጋፍ ለሁሉም ሊዳረስ አልቻለም። ይህንንም እኛም ያውቀናል። ነገር ግን ራሳችን በአካል መተን ማየታችን በበለጠ ለቀጣይ የተጠናከረ እርዳታ ለማድረግ እንዳለብን፣ ሁለተኛም እነሱም መተን በአካል ስላየናቸው በጣም ደስተኞች ናቸው። መጠየቁ በራሱ ትልቅ ነገር ነው። እንደሚታወቀው ዛሬ ያደረግነው ድጋፍ በቂ ነው ማለት አይደለም። አምላክ ፈቃዱ ሆኖ ወደ ቀያቸው ወደ ቤታቸው በሰላም ተመልሰው ኑሯቸው የሚመሩ ይሆናል። ካልሆነ ግን ይህ የመጀመሪያ ድጋፍ በመሆኑ ባሉት ውሱን ቀናት ድጋፍ አሰባስበን ለሁለተኛ ጊዜ ለመምጣት በር ይከፍታል ብዬ ነው የማምነው። የዛሬው ድጋፍ እንደሚታወቀው የማህበረ ቅዱሳን አሜሪካ ማዕከልና የዋና ማዕከል የሙያና ማህበራዊ አገልግሎት በመተባበር አድርሱልን ያሉን ድጋፍ ነው ያደረስነው። ድጋፍ የተደረገላቸው አካላትም አመስግነዋል፣ መርቀዋል። የተራቡት የተቸገሩት በልተው ሲጠግቡ ደግሞ የበለጠ የሚያመሰግኑበት ይሆናል።
ነፍሰ ጡራት ይኹን እቶም ሕሙማት ይኹኑ ክበልዑ ከለዉ ዝበለፀ ዝምርቁሉን ዘመስግኑሉን ኩነታት እዩ ዘሎ።
እንግዲህ ማህበረ ቅዱሳን በተለይ ሙያና ማህበራዊ አገልግሎት ባለፉት 5 ዓመታት በተለይ ብዙ ድጋፎችን በመላ ኢትዮጵያ ማለት በሚቻል መልኩ ድጋፍ ሲያደርግ ቆይቷል። በትግራይ አካባቢም ድጋፎች ሲደረጉ ቆይተዋል። ባለፈው የካቲት 23 እና 24ም በመቀሌ አካባቢ ኮሃ የሚገኙ ስደተኞች እንዲሁም አጽቢ እንደርታ ወረዳ ተገኝተን ከ1.5 ሚሊዮን ብር በላይ የድጋፍ አድርጓል እና ወደ ሰሜኑ ስናተኩር እንደዚሁ almost ተፈናቃይ ከማይጨው ጀምሮ almost ከሽሬ ድረስ ብዙ ተፈናቃዮች አሉ። በክልሉ መንግስት ባገኘነው መረጃ መሰረት በተለይ ደግሞ ከሌሎች አንጻር ተፈናቃዮች ወይም ሽሬ የሚገኙ የባሰ ችግር ላይ እንዳሉ ስለተነገረን ከሚመለከተው የመንግስት አካል ጋር ተነጋግረን ነው የመጣነው። ድጋፉን ነው እኛ የተናገርነው። ቦታውን የመረጡት እዚህ ይሁን እዚህ ያለ የሚለው ምርጫ ያደረጉት ራሱ የሚመለከተው የዞኑ አካላት ነው ቦታውን የመረጡት ማለት ነው።
በድጋፍ ርክክብ ወቅት የተገኙት የአካባቢው የመንግስት ተወካዮችና የተፈናቃይ አስተባባሪዎች ስለ ድጋፉ በማመስገን ከተፈናቃዮች መብዛት አኳያ ድጋፉ በቂ ባይሆንም ለቀጣይ በር እንደሚከፍት ተናግረዋል።
መጀመሪያ እናንተም የተፈናቀለ፣ የተጎዳ፣ የተቸገረ ሰው አለ። ስለዚህ እኛም በአቅማችን ይህን እናድርግ ብላችሁ ከአዲስ አበባ ድረስ እዚህ መጥታችሁ ይህን እርዳታ ማድረጋችሁ በዚህ አጋጣሚ ለእናንተ ላመሰግን እፈልጋለሁ። ስለዚህ አሁን ለተደረገው እርዳታ ማለት ሞት ማለት በየቀኑ ለሚሞት ሰው ትንሽ ቀንም እንኳን ቢሆን ማራዘሚያ እንዲሆን በጣም ጥሩ ነገር ነው ብዬ ነው የማስበው። ስለዚህ በዚህ አጋጣሚ ደግሜ ላደረጋችሁት ትብብር ለሌሎችም ይህን አይተው ማለት የችግሩን አስከፊነት አይተው ያው ለሚያደርጉት እገዛም ጥሬም ለማቅረብ እንፈልጋለን። እናንተም ዲያስፖራ ላሉት አጋዦቻችንም በዚህ አጋጣሚ ምስጋና እንዲደርስልኝ እፈልጋለኝ ማለት ነው።
ምስጋናችን በጣም ከፍ ያለ ነው ያለው። ያው በቃላት ለመግለጽም በጣም ነው የሚያጥረን። ስለዚህ እናመሰግናለን። በህዝቡ ስምም በአስተባባሪዎቹ ስምም በጣም ለማመስገን ነው የምንወደው ማለት ነው። ድጋፉ እንደ ጅማሬው ጥሩ ነገር ሆኖ በቂ ግን አይደለም። ለምሳሌ ከዚህ አባወራ ብቻ 31 70 አካባቢ ነው ያለን አባወራ። በስትንፋስ ሲገለጽ ደግሞ ከ12,000 በላይ ነው ያለው። ስለዚህ ደረጃ ጉዳቱ ደግሞ የዚህ IDP ሰለክለካ ከሌላው የተለየ ነው። ሶስት አራት ጊዜ ነው የተበዛ ብለን መጀመሪያ ከሁመራ ወደ ደደቢት ነው የመጣው። ከደደቢት ደግሞ ወደ ሰለክለካ መጣ። ከሰለክለካም እዚሁ ጦርነቱ እንደተነሳ ሸሽቶ ነበር፣ ተመልሶ ነው የመጣው። ስለዚህ ሶስቴ ነው የተፈናቀለው ማለት ነው። ከደደቢት እያለን ወደ 60 ሰዎች አካባቢ ነው የሞቱብን እና እዚህ አካባቢ ያለው በ IDP ሰለክለካ የሚገኘው አብዛኛው አረጋውያን፣ ነፍሰ ጡሮች፣ አጥቢዎች እና የተለያየ በሽታ ያላቸው በጣም ትላልቆች የሚባሉ ሰዎች ነው ያሉት። ስለዚህ ሰው ስብጥሩ ስታየው በጣም ችግር ያለበት እና ድጋፉም የሚደገፈው በጣም አነስተኛ ነው። በዚህ አካባቢ ያለው ብዙም ሁሉም የሚያውቀው አይደለም ማለት ነው። ስለዚህ ድጋፉ ከጅምሮ ጥሩ ነው። ዝም ከማለት አንድ ነገር መስራቱ በጣም ጥሩ ነገር ነው። ሌሎቹም ግን ይህንን ነገር አይተው ይህንን በጎ ተግባርን ተከትለው ሌላውን ለማዳረስ ያው እንዲደርሱልን ነው ጥሪያችንን የምናቀርበው ማለት ነው።
እርዳታን በመጠባበቅ መጣ አልመጣ ብለው መንገድ መንገድ ለሚመለከቱ እነዚህ ተፈናቃይ ወገኖቻችን እምነትና ማንነትን ሳይለይ በማኅበረ ቅዱሳን የተደረገላቸው ይህ ሰብአዊ ድጋፍ ልዩ የደስታ ስሜት እንደፈጠረላቸው ከውስጥ ከመነጨው ስሜታቸው መረዳት ይቻላል።
እዚ ሓሳብ እዚ ናይ እግዚኣብሔር ሓሳብ እዩ። ከምዚ መላእክት ንሚካኤል እስራኤላውያን።
ይህ ሐሳብ የእግዚአብሔር ሐሳብ ነው። እስራኤላውያን ከግብጽ ሲወጡ ብዙ መከራ ደርሶባቸዋል። የመልአኩ የቅዱስ ሚካኤል እርዳታ ግን አልተለያቸውም። ሀገራቸው ሲገቡ ቅዱስ ሚካኤል መግቧቸዋል፣ አልብሷቸዋል። የእናንተም ስራ እንደዚህ ነው። ይህ ሕዝብ እንደዛ እንደ ቅዱስ ሚካኤል ነው የሚቆጥራችሁ። መድኃኔ ዓለም ያቁምልን።
መድኃኔ ዓለም ያቁመና አምላክ።
እንኳዕ ዓይኒ ዓይነ ረኣየና ከም ንሰምዖ ዘለና ማሕበረ ቅዱሳን።
እንኳን አይን ላይን አስተያየን። እንደምንሰማው ማህበረ ቅዱሳን ወደኛ መጥተው ድጋፍ አድርገውልናል። እንደ ስማቸው ቅዱሳን እዚህ በአካል መጥተው ለአረጋውያን፣ ለወላጆች፣ ለተቸገሩት፣ ተፈናቅሎ ለመጣ፣ ተዘረፈው፣ እዚህ ለተጣለው ችግሩን እንካፈል ብላችሁ ከአዲስ አበባ እዚህ ድረስ መምጣታችሁ በጣም ነው የምናመሰግነው። ይህንን ለሚያስተባብረው ድርጅትም በጣም ነው የምናመሰግነው። ሌሎች በጎ አድራጊዎችም የእናንተን አርአያ እንዲከተሉ እንድታስተባበሩልን በትህትና እንጠይቃለን።
ካብ ጎንኹም ክትስለፉ ክተተሓባበሩልና ብትሕትና ነመስግን።
አመሰግናለሁ።
የቐንየለይ።
እዚ ሒዝኩሞ መፂኹም ዘለኹም ነዚ ህዝቢ እዚዩ
ይዛችሁት የመጣችሁት ነገር የብዙዎችን ሕይወት የሚያስቀጥል ስለሆነ በጣም ነው የምናመሰግነው። ከሩቅ አገር ስለመጣችሁና ይህንን ሕይወታችንን የሚያቆይልን ድጋፍ ይዛችሁልን ስለመጣችሁ እናመሰግናለን። በመቀጠል ግን ለእኛም ለእናንተም ዘላቂ መፍትሄ የሚሆነው ወደ ቀያችን ብንመለስ ነው። እንደዛ ካልሆነ እኛም ከመራብ አንድንም፣ እናንተም ከመቸገር አትተርፉም። ጥላችሁም ስለማትበሉ እናንተም እኛም አብረን እየተቸገርን እየተራብን ነው። ወደ ቀያችን ከተመለስን ግን እናንተም ትደሰታላችሁ፣ እኛም ሰርተን እንበላለን። ወደ ቀያችን እንደምንመለስም ተስፋ እናደርጋለን።
ቤትና ንኽንምለስ ተስፋ ንገብር።
ዜሮ ዜሮ ካብ ርሑቕ ምምጻእኹም ብጣዕሚ ለኣና ክትሕግዙ ኢልኩም።
ዛሬ ለተደረገልን በጣም ነው የምናመሰግነው። የህዝቡን አኗኗር እያያችሁ ነው። የአምላክ ፍቃድ ሆኖ እዚህ እንገኛለን። ይህ ለእኛ ተስፋ ነው። ይዛችሁት ስለመጣችሁት ነገር በጣም እናመሰግናለን። ምስጋናችን ወሰን የለውም። ሌሎችም በጎ አድራጊዎች መጥተው እንዲደግፉን ነው የምንማጸነው።
ክትሕግዙና ኢና እንላቦ።
ብጣዕሚ ወሰን የብሉን ሓግ ኣቢልኒ ብጣዕሚ።
አበባ የማነህ እባላለሁ። ደስታዬ ወሰን የለውም። ንግግር አልችልም እንጂ በጣም ደስ ብሎኛል። የተሰማኝም ወሰን የለውም። እግዚአብሔር ይስጥልን። እናመሰግናለን፣ እናመሰግናለን። ደስታችን ወሰን የለውም። በጣም ደስ ብሎናል። ያክብርልን።
ክብረት ይሃበልና።
ለማመስገን እኔ ማህበራዊ ቅዱሳን እንደሚባለው ማለት ነው። ማህበረ ቅዱሳን መጥተው ስላላዩና አሁን በፊት እያዘነ ኑረን አሁን ስለመጣችሁ በጣም እናመሰግናለን። ለመጀመሪያ ጊዜ ማለት ነው።
ዝጸገምና ከዓ ሓደ ሓደ ከምዚ ጌርኩም።
እስክንመለስ ድረስ እኮ የእናንተው ነን። እንደዚህ እያደረጋችሁ ደግፉን። በጣም ነው የምናመሰግነው። ምን ልንል እንችላለን? ደስ ብሎናል። አምላክ ራሱ ያንጋልን። አመሰግናለሁ።
ስሜ ሰኢድ ኑረሲ እባላለሁ። የምኖርበት ሁመራ ነው የመጣሁ፣ ከደደቢት መጥተን እና ይህን ረድኤት በማድረጋቸው በጣም እናመሰግናለን። አላህን ጤናና እድሜ ይስጣቸው። አላህ የንያቸው አላህ ይስጣቸው።
ክቡራንና ክቡራን ተመልካቾቻችን፣ አሁን ደግሞ አራስ ጥየቃ ላይ ነን። እንኳን ማርያም ማረችሽ እህታችን።
አሜን።
እስኪ ራስሽን አስተዋውቂልን።
ስሜ ብርሃን ካሳ ይባላለሁ። የመጣሁበት ከሰቲት ሁመራ ነው።
ጥሩ፣ እንግዲህ አሁን የተገናኘ ነው የአሜሪካ ማዕከልና ዋናው ማዕከል ማህበረ ቅዱሳን ሙያና አገልግሎት ክፍል ባደረገው የኑ ቸርነት እናድርግ በሚል ጥሪ በመላው ኢትዮጵያ በሚገኙ ወገኖቻችን በድርቅና በጦርነት ምክንያት ለተጎዱ ማለትም እንርዳቸው፣ እንድረስላቸው በሚል ያሰባሰበው ድጋፍ ነው ይዘን የመጣ ነውና እስኪ ምን ተሰማሽ?
በጣም ደስተኛ ነኝ። ይሄ በመስጠታችሁም ለእኛ አንድ ተስፋ ነው እና በጣም ነው ደስ ያለኝ። እናመሰግናለን።
እሺ፣ እኛም እናመሰግናለን። አሁንም ግን የመጀመሪያ ፍላጎታችን እግዚአብሔር ፈቅዶ በቅርቡ ወደ የቤታችሁ እንድትመለሱ ነው። ያንን ካልተሳካ ግን በቅርቡ ይህንን እርዳታ ቢደረግልን የምትዩ ነገር ካለ ያው ለሚመለከተው አካል እንድናደርስ ብትገልጪ ደስ ይለኛል ሀሳብሽን።
እኔማ አሁን እንዲመጣልን ፈልገው እህልም እንዲመጣልን ነው። ከዛማ ሌላም ሌላ ተጨማሪ ኮቦርታ እንዲመጣልን ነው። አስጋጃም እንቅልፍ መተኛ ስለሌለን እንዲመጣልን በአስቸኳይ ነው የምንገልጸው።
እሺ፣ በጣም አመሰግናለሁ። በድጋሚ እንኳን ማርያም ማረች።
አሜን። እኔም አመሰግናለሁ።
ማህበረ ቅዱሳን በትግራይ ክልል ከዚህ በፊት ወደ 7.5 ሚሊዮን ብር ድጋፍ ያደረገ ቢሆንም በአካል ተገኝቶ በሚፈለገው ልክ ተጎጂዎች ያሉበት ሁኔታ በመቃኘቱ ግን ተፈናቃዮች በጉጉት ሲጠብቁት የነበረና ከፍተኛ ዋጋ ያለው መሆኑን እንደተገነዘቡበት የልዑክ መሪዎቹ እንዲህ ይገልጻሉ።
ማህበረ ቅዱሳን ብሓደ ይኹን ብኻሊእ ያው ይሰምዕ ነይሩ እዩ። ግን መዓስ እዮም ናባና ዝመፁ ንዓና እውን
ህዝቡ ስለ ማህበረ ቅዱሳን በአንድም በሌላም ይሰማ ነበር። ግን መቼ ነው ወደ እኛስ የሚመጡት? አያግዙንም እንዴ? አይጠይቁምንም እንዴ ነበር የሚለው። እንደሰማኋቸው ድጋፍ ይዛችሁ መምጣታችሁ ትልቅ ነገር ሆኖ መጥታችሁ መጠየቃችሁ ቀላል ነገር አይደለም። በዚህ ሰዓት መንፈሳዊ ጽናትና ጥንካሬ እንዲኖር እንደዚህ ማድረግ ይገባል። ስለዚህ እየጠበቅናችሁ ነበር። ያደረገው ሲባል ሲደሰቱ እልል ሲሉ ሲናገሩ እየሰማው ነበር። እነሱ መጡ እንዴ ይመጣሉ ሲባል ነበር ሲሉ ነው የሰማሁት።
ነይሮም ዝበሃል ነይሩና ብጣዕሚ ሕጉሳት ከም ዝኾነ ኣነ ካብ ሚድያ ወፃኢ እውን ዝረኣኽዎም ሰባት።
እውነት ነው። ማህበረ ቅዱሳን ይታወቃል። የማህበራዊ ድጋፍ እንደሚያደርግ ስለሚታወቅ ብዙ አካላት ይጠብቃሉ። ባለፈውም እንዳልኩሽ መቀሌ አካባቢ ስንሄድ ዘግይታችኋል፣ በጣም በተቸገርንበት ሰዓት ነው የመጣችሁልን የሚሉ ጥያቄ ሀሳቦች ነበሩ። እዚህም እንደተባለው ነው። በሌላ አካባቢ የሚደረገውን ነገር በሚዲያ ብዙዎቹ ይከታተላሉ። ማህበረ ቅዱሳን ግን ገፍቶ ወደዚህ አካባቢ አልመጣም በሚፈለገው መንገድ ማለት ነው። አንደኛ ያው እንግዲህ ማህበረ ቅዱሳን የድጋፍ ማሰባሰቡን ሲሰራ ፕሮጀክት ቀርጾ ነው የሚሰራውና አንድም ከሚመለከቷት ጋር እስክንናገር ነበር የዘገየ ነው። አሁን ግን የመንግስት አካላትን ፈቃደኛ ስለሆነ በጎ አድራጊ ምዕመናን ስለተገኙ ወደዚህ መጥተን ድጋፎችን ይዘን መጥተናል ማለት ይሄ መጨረሻ አይደለም። እንዳልኳችሁ ባለፉት 3-4 ዓመታት ትግራይ ላይ ብዙ ድጋፍ ማህበረ ቅዱሳን አድርጓል። አሁንም እንደሚያደርግ እንደሚቀጥል ነው የምናምነው ሁላችንም እና በጎ አድራጊ ምዕመናን በዚህ አጋጣሚ እያመሰገን ድጋፉ ግን ይቀጥላል የሚል ተስፋ መስጠት እፈልጋለሁ።
ከክርስቶስ ፍቅር የሚለየኝ ማን ነው እንዳለው ሐዋርያው በሥጋዊ ፈተና ውስጥም ቢሆኑ ዘላለማዊ ሕይወት የሚያገኙበትን ሰማያዊ አገልግሎት ከአካባቢው መዋቅር ጋር በመተባበር እያስቀጠሉ እንደሆነ ተፈናቃይ አባቶች ይናገራሉ።
አዲያ እዚህ ወረዳ ዞሮ ዞሮ እንግዲህ እኛ ያው ሰው በሞት ሆነ በፍትሀት ያው በክርስትና ቢሆንም እዚህ ክርስትና ያው እንደሌለ አይደለም። ክርስትና ህዝቡ ክርስትናል የወረዳ ፈቅዶልና ህዝበ ክርስቲያን ነው ተፈናቅለው የመጡ ናቸውና ሃይማኖት እስልምና ከሆናችሁ ወደ ሃይማኖት እስልምና፣ ሃይማኖት ክርስትና ከሆናችሁ ወደ ቤተ ክርስቲያን እንደኛ አገልግሉ ብለው ፈቅደውልና ከዚህ ሀገር እያገለገልን ነው የምንኖረው ማለት ነው። እንግዲህ ስደትም ቢሆን ጌታን ረሳ የለበትም። ረሃብ ነውም እንዳቤ ነው እንዳለው እንትና ጳውሎስ መኑ ያህድገነ ፍቅሮ ለክርስቶስ፣ የክርስቶስ ፍቅር የሚለየን የሚችል ማን ነው? የሚለየን ማን ነው? ረሃብ ነው ምንዳቤ ነው፣ ጽምን ነው፣ መራቆት ነው እንዳለው እኛም ቢሆን እዛ ችግራችን በሌለን እግዚአብሔር መዘከር አልተውንም። ለምን ያው አሁን በፊት በእኛ የተጀመረ አይደለም። ይሄ እኮ ያው ወላጆቻችን በፊት እየተቀበሉት የመጡ ነው። እመቤታችን ለራሷ 3 አመት ከ6 ወር ስደት ላይ ተሰዳ ነው ግብጽ ሀገር ለሀገር ዘተአውዲ በተጽናስ ያላት ሀገር ለሀገር እየተሰደደች ስንት ችግር ስንት መከራ አግኝታ ናት። አጸባ ሄሮድስ እንዳይገልባት ልጇን ከርተት ብላ ናት። ብዙ ችግር አግኝቷት ነው። እኛ ደግሞ ያው እንደሷ ችግሩ የኛ ያው የኛም 3 አመት ሞልቷል። እንግዲህ ይፈታልን እግዚአብሔር አምላክ ቢያቀልልን እንጂ ሶስት አድርገናል ተለያይተን በእመቤታችን ስደት አስቦ ለእኛም ወደ ሀገራችን እንዲመልሰን እግዚአብሔር አምላክ እናንተንም ወደኛ ለማየት ስላበቃችሁ እግዚአብሔር አምላክ ባጭሩ ይሆንልን የሚል ተስፋ አለን። በጸሎት ርዱን፣ በጸሎት አግዙን እና ያሰንብትልን።
ዛሬ ይህ ጊዜያዊ ድጋፍ ቢገኝም ከቀናት ቢበዛም ከሳምንታትና ወራት የሚዘል ባለመሆኑ ሌሎችም ረጂ አካላት እንዲደርሱላቸውና በዘላቂነት ኑሯቸው እንዲስተካከልም ወደ ነበሩበት ቀዬ የሚመለሱበት መንገድ እንዲመቻችላቸው ሳይጠቁሙ አላለፉም።
ሰላም አድርጎ ወደ ቤታችን ተመልሰን እንድንገባ በጣም ነው የምናመሰግነው። እናንተንም ከዚህ ይሄን ይዛችሁ የእኛ ችግርና የእኛ መከራን ይዛችሁ እንድትተባበሩ ነው የምንፈልገው።
የምንመኘው ምን መሰለሽ፣ ሰርተን ልንበላ ወደ አገራችን ብንሄድ ጥሩ ነበር የምንለው። ከሆነ ደግሞ እኛ የምንፈልገው የሚበላ ነገር ፊኖ ይሁን ስንዴ ይሁን እና ዘይት እና ክክ ምናምን በቃ የሚበላ ነገር የሚለበስ ቢመጣኝ ቆንጆ ነው የምለው።
ከሁሉም በላይ እንዳልሽው የእግዚአብሔር ነገር ሆኖ በመክብበ ሰሎሞን ላይም እንደሚለው ለሁሉም ጊዜ አለው ይላል። እንግዲህ ጦርነቱም ሰላሙም ሁሉም ነገሩም ዝቅ ከፍ የማለቱም የእግዚአብሔር ጉዳይ ነው፣ የእግዚአብሔር ስራ ነው። አሁንም እግዚአብሔርን ማመስገን ነው የምንወደው ባለንበት ቦታ ነው። የእናንተም እንደዚያ ስራ ስለሆነ በጸሎቱ ሁሉም ነገር እንዲያልቅልን ነው የምንመኘው። ቁጥር አንዱ እኛ የምንመኘው ሁሌ ከሰው እጅ መጠበቅ ሳይሆን ወደ ሀገራችንን የምንመለስበት፣ ይህ ሰላማዊ በሆነ መንገድ ወደ ሀገራችን የምንመለስበት፣ ወደ ቀያችን የምንመለስበት መንገድ ቢመቻችልን። በዚህ ሰዓት WFP ወይ ደግሞ World WFP ከ263 በላይ ምግብ ያላገኙ አሉን። አሁን በአሁኑ ሰዓት ገና አሻራ ያልተነሱ ደግሞ ከ400 ሰዎች በላይ አሉ። ብዙ ችግር ነው ያለብን። ስለዚህ ችግሩ መዳረስ አልተቻለም። በምግብ ከእለት ከእለት እየተሰቃየን እስከሆን ከሁሉም በላይ የምግቡ እንደዚህ ቢቀጥልልን እንደፊን አሁን እንዳመጣችሁት ዘይትም የዘይት ችግር አለብን። ሌላው ነገር የጨው የበርበሬ እንኳን ተይው፣ ግን ዘይትና እንደዚሁ የወጥ ነገርም ትንሽ እንደ ክክ የመሰል ቢመጣልን ቅድሚያ ያ ቢቀድም ይሻላል የሚል አስተያየት ነው ያለኝ እንደ ግሌ ማለት ነው።
እዚ ፕሮግራም እዚ ዝከታተሉ ኣካላት እውን
ስለዚህ ይህንን መርሃ ግብር የሚከታተሉ ሁሉ አነሰ በዛ ሳይሉ ካለቻቸው ድጋፍ ለማድረግ በሙያና ማህበራዊ አገልግሎት በኩል ድጋፍ ቢያደርጉ ጥሩ ነው። አንድ ሰው ለብቻ አነሰች ብሎ ሊሳቀቅ ይችላል። የሁሉም አንድ ላይ ተሰብስቦ ግን ሊያግዝ ይችላል። እዚህ መጥቼ የተመለከትኩት አነሰ በዛ ሳንል የበለጠ መርዳት እንዳለብን፣ የተቸገሩ ናቸው፣ ካልጋቸው መነሳት የማይችሉ በሽተኞች የሆኑ ያየናቸው ስላሉ ችግሩ ከምናስበውና ከምንገምተው በላይ ነው። በምትደረግላቸው ትንሽ ነገር ደግሞ ሲደሰቱ አይተናልና መጥተን በአካል ማየታችን ደስተኛ ነን። የምታየው የምትሰማው ነገር ከአቅም በላይ ሆኖ ስታየው ያሳዝናል፣ ይረብሻል። እኔ ያየሁት ይህንን ነው።
ከዓኒ ብጣዕሚ ካብ ዓቕሚ ንላዕሊ ኮይኑ ክትሪኦ ከለኻ ከዓኒ ያው የሕዝነካ፣ ውሽጥኻ ይርበሽ። እዚ ኣነ ርእየ።
የተከበራችሁ ተመልካቾቻችን፣ በሽሬ ሰለክለካ መጠለያ ተገኝተን ወደ እናንተ እያቀረብነው የነበረው መርሃ ግብር እስካሁኑ የተመለከታችሁት ይመስል ነበረ። አሁንም እግዚአብሔር ፈቅዶ ወደ የቤታቸው እንዲመለሱ የመጀመሪያ ምኞታችን ሆኖ ያንን ግን እስከሚሳካ አሁንም ድጋፋችሁ ማህበረ ቅዱሳን በሚያደርገው ጥሪ መሰረት በተለያዩ ባንኮችን ከኢትዮጵያ ንግድ ባንክ ጀምሮ እስከ አሐዱ፣ አቢሲኒያ፣ ወጋገንም ሌሎችም ባንኮች ላይ እዛ ማህበረ ቅዱሳን ቴሌቪዥን ላይ በምታዩትና እንዲሁም ደግሞ ዩቲዩብ ቻናላችን በምታዩት እዛ ላይ አይታችሁ ድጋፍ ማድረጋችሁን እንድትቀጥሉ በትህትና እየጠየቅኩ የአሁኑ መርሃ ግብር እዚህ ነው የምንጨርሰው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኑር። እምነትና ምግባር የተባበሩ